በጣም ናፍቀኸኛል። በጣም በጣም ከምልህ በላይ።
ሩታዬ ስታለቅሺ ሆዴ ባርባር ነው ያለው። ወላሂ ሩታዬ የኔ ቆንጆ ሁሉ ነገር ይስተካከላል።
ምንም አይልም። ምክንያቱም በጣም ይናፈቃችሁ በጣም ከምላችሁ በላይ ሰዎችን በትንሹም ቢሆን መቋቋም ይቻሉት ብዬ አስባለሁ።
By the way ሩታዬ ያኔ በጥንዶች መሀል ያው ችግር ይፈጠራል። በጣም ማለት ነው። በጣም እኛ ሴቶች ችግር ይፈጠራል። ያው ትዳር ውስጥ ከመግባታችን በፊት ብዙ ነገር ችግር ይፈጠራል። አንቺም ደግሞ ያው ከቤተሰብ ያው ሽማግሌም ሳይባል ከአብርሽ ጋር ብዙ ጊዜ ያው በቪዲዮም ሲያይ ታላቅ ወንድም በጣም ነው የሚያስቸግረው። እኔ ከራሴም እንኳን አውቃለሁ ወላሂን ታላቅ ወንድምን ከእናት የበለጠ አስቸጋሪው ታላቅ ወንድም ነው። አብሽሪ፣ እኛ ዱዓ እናደርጋለን ኢንሻአላ። ወላሂን ስታለቅስ በጣም ነው የከፋኝ።
ረበሻል ብዬ ስለማስብ እኔ እሱ እንዲመጣ አልፈልግም። ቢመጣ እኔ ደስተኛ ነበርኩኝ፣ ባገኘው ደስ ይለኛል። እና ግን ደግሞ በቃ ሲመጣ የሚጠብቀው ነገር ሌላ ነው። እንዳስቸጋሪ በቃ የሆነ መጥፎ ነገር ውስጥ ላልገባ እንደምችል አልጠራጠርም፣ እርግጠኛ ነኝ። እና ግን በቃ እኔ እንዳትመጣ እያልኩት ነው። ምክንያቱም እዚህ ያለው ነገር እሱ አያውቅምና እኔ ነኝ የማውቀው። ቢመጣ ከወንድሜ ጋር ሌላ ነገር ውስጥ ይገባሉ ብዬ ስለማስብ ቢመጣ አልፈልግም። ቢመጣ እኔ ደስተኛ ነበርኩኝ።
ወንድምሽማ ይመታዋል፣ ይደባደባሉ። ሽማግሌ ወይ ልኮ ሽማግሌም ከተቀበሉ ለምን ረጅም ሰዓት ያው አስቸጋሪ ነው፣ ግን ይስተካከላል። ኢንሻላ ሁሉ ነገር ይስተካከላል። ተስፋ አለን።
ከዛን የመጣሁት እንደናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች።